السلام عليكم ورحمة الله وبركاته. أهلا وسهلا بكم. التقينا في حلقة جديدة. اليوم نقدم لكم الأسرة والعائلة. كونوا معنا. ሰላም ሰላም፣ እንዴት ናችሁ? ዛሬ ይዘንላችሁ የመጣነው የቤተሰብ አባላትን ነው። አብራችሁን ቆዩ። جد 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 አያት ማለት ነው። በአማርኛችን ቅድመ አያት፣ ቅምቅም እንደዚህ እያለ ወደ ላይ ይሄዳል። በአረብኛ ግን በቃ أجداد ነው የሚሆነው። جمع እየተደረገ በብዙ ቁጥር እየተገለጸ ይሄዳል እንጂ جد የሚለውን አይለቅም። ለሁሉም جد ይባላል። የአባት አባት ግን ከዛ በላይ ያለውን جد ይሉታል። هذا جدي علي፣ هذا جدي علي። ለምሳሌ አንድ ወንድ አያታችንን ልናስተዋውቅ ከፈለግን هذا جدي علي፣ አያቴ ስሙ ዓሊ ይባላል፣ አያቴ ነው እንላለን። هذا جدي علي። مثلا ገበሬ ከሆነ وهو فلاح፣ እሱ ገበሬ ነው። ስራውን መንገር ከፈለግን ማለት ነው። هذا جدي علي وهو فلاح፣ ስሙ ዓሊ ይባላል፣ አያቴ ነው። እንዲሁም ደግሞ እሱ ገበሬ ነው ማለት እንችላለን ማለት ነው። በአረፍተ ነገር ስንሰራ ወይም ሌላ ነገር ማምጣት እንችላለን። جدة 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 ሴት አያት ማለት ነው። هذه جدتي هذه جدتي ይህቺ አያቴ ነች፣ ሴት አያቴ። وهي ربة البيت مثلا ለምሳሌ እሷ የቤት እመቤት ነው ልንል እንችላለን። وهي ربة البيت የቤት እመቤት ነች፣ እሷ አያቴ ነች፣ የቤት እመቤት ነች ማለት እንችላለን። أب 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 አብ፣ والد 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 አብም ዋሊድም አባት ማለት ነው። አብም ዋሊድም አባት ማለት ነው። هذا أبي هذا أبي ይሄ አባቴ ነው። وهو تاجر وهو تاجر እሱ ነጋዴ ነው። هذا أبي وهو تاجر ይሄ አባቴ ነው፣ እሱ ደግሞ ነጋዴ ነው ማለት ነው። أم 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 እናት ማለት ነው። والدة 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 እናት ማለት ነው። أم እንደምንለው ሁሉ በአረብኛ والدة ም ይባላል። والدة والدة هذه والدة هذه والدة ይህቺ እናቴ ነች። هذه والدة هي ለምሳሌ طبيبة ልንል እንችላለን። هي طبيبة هي طبيبة እሷ ዶክተር ነች። هذه والدتي هي طبيبة ይህቺ እናቴ ነች፣ እሷ ዶክተር ነች ማለት ነው። أخ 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 ወንድም ማለት ነው። هذا أخي ይሄ ወንድሜ ነው። هو معلم እሱ አስተማሪ ነው። هذا أخي ይሄ ወንድሜ ነው። هو معلم እሱ ደግሞ አስተማሪ ነው ማለት ነው። أخت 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 እህት ማለት ነው። هذه أختي ይህቺ እህቴ ነች። وهي طالبة እሷ ደግሞ ተማሪ ነች። እሷ ደግሞ ተማሪ ነች። هذه أختي ይህቺ እህቴ ነች፣ እሷ ደግሞ ተማሪ ነች ማለት ነው። عم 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 አጎት ማለት ነው። አጎት عم የሚባለው ለየትኛው የአጎት ክፍል ነው? በአባት ወገን ላለ የአባት ወንድም ማለት ነው። የአባቴ ወንድም ነው ማለት ስንፈልግ የአባቴ ወንድም ሲሆንና የእናቴ ወንድም ሲሆን በአረብኛው ይለያያል። ያው በአማርኛችን ሁለቱም አጎት አጎት ነው። ነገር ግን አረብኛው ላይ ስንመጣ በአባት ወገን ያለ አጎት እሱን عم ይሉታል። عم አጎቴ፣ የአባቴ ወንድም ማለት ነው። هذا عمي፣ هذا عمي፣ ይሄ የአባቴ ወንድም ነው፣ አጎቴ ነው። وهو سائق ለምሳሌ وهو سائق እሱ ሾፌር ነው። ይሄ አጎቴ ነው፣ እሱ ደግሞ ሾፌር ነው። عمة፣ عمة፣ عمة የአባት እህት ማለት ነው። የአባት እህት በአማርኛችን አክስት የምንላት ማለት ነው። የአባቴ እህት ነች፣ አክስቴ ነች። عمة፣ هذه عمتي፣ ይህቺ አክስቴ ነች። هي ربة بيت፣ هي ربة بيت፣ እሷም የቤት እመቤት ነች ማለት ነው። خال፣ خال፣ خال የእናት ወንድም ማለት ነው። አጎት የእናት ወንድም፣ የእናቴ ወንድም ነው ስንል هذا خالي፣ هذا خالي፣ ይሄ አጎቴ ነው፣ የእናቴ ወንድም ነው። هذا خالي፣ ይሄ አጎቴ የእናቴ ወንድም ነው። هو እሱ፣ هو أستاذ፣ هو أستاذ يعني የሃይማኖት መምህር ነው ማለት ነው። خالة፣ خالة፣ خالة የእናት እህት አክስት ማለት ነው። خالة አክስት ማለት ነው። هذه خالتي፣ هذه خالتي፣ ይህቺ አክስቴ ነች። ይህቺ አክስቴ ነች፣ የእናቴ እህት ነች። هي طباخة፣ هي طباخة፣ እሷ ምግብ ሰሪ ነች። هي طباخة፣ هذه خالتي هي طباخة፣ ይህቺ አክስቴ ነች፣ ስራዋም ምግብ አብሳይነት ነው። በነገራችን ላይ ስም መክተት እንችላለን እዚህ ውስጥ። ለምሳሌ هذه خالتي፣ ይህቺ የእናቴ እህት አክስቴ ነች። ከዛ ፋጢማ ልንል እንችላለን። هذه خالتي فاطمة هي طباخة፣ ይህቺ አክስቴ ፋጢማ የምትባሏ ነች። እሷም ደግሞ ምግብ አብሳይ ነች። ابن፣ ابن፣ ابن ወንድ ልጅ ማለት ነው። ابن ወንድ ልጅ ማለት ነው። هذا ابني محمد፣ هذا ابني محمد፣ ይሄ የኔ ልጅ ሙሐመድ ነው። ይሄ የኔ ልጅ ሙሐመድ ነው። وهو مهندس፣ وهو مهندس፣ እሱም ደግሞ ኢንጂነር ነው። እሱም ኢንጂነር ነው። بنت፣ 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 بنت ሴት ልጅ ማለት ነው። ሴት ልጄ ነው። مثلا هذه بنتي خديجة፣ هذه بنتي خديجة፣ ይቺ ልጄ ኸዲጃ ነች። ይቺ የኔ ሴት ልጄ ኸዲጃ ነች። وهي እሷ تلميذة ተማሪ ነች። وهي تلميذة እሷ ተማሪ ነች ማለት ነው።